መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
ተመልካቾቻችን፣ ዝግጅታችን አሁንም እንደቀጠለ ነው። በድጋሚ እንኳን ለዋዜማ በዓል አደረሳችሁ እንላለን። አንጋፋው ድምፃዊ ስዩም ጥላሁንና እንዲሁም ደግሞ የአንጋፋው ድምፃዊ ልጅ የአርጋው በዳሶ ልጅ የሆነው ግዛቸው አርጋው በእንግድነት እዚህ የበዓል ዋዜማ ላይ ይገኛሉ። ሁለታችሁም የበዓል እንግዳችን ስለሆናችሁ በጣም አመሰግናለሁ። እንኳን አደረሳችሁ።
እንኳን አደረሳችሁ። አመሰግናለሁ።
ቀጥታ ወደ ጥያቄዎች እንግባና ስዩሜ፣ የሙዚቃ አጀማመርህ ምን መልክ ነበረው? ሙዚቃ እንዴት ጀመርክ?
1968 ዓመተ ምህረት ፖሊስ ገባሁኝ። ፖሊስ ገብቼ ሰንዳፋ ሰልጥኜ እዛው ቀርቼ በሆነ አጋጣሚ ደግሞ ወደ ኤርትራ እንዲሄድ ተደረገ። ኤርትራ ነው እንግዲህ ሙዚቀኛ የሆንኩትና ከባንድ ጋር ከሙዚቃ ክፍል ጋር የተገናኘሁት እዛ ነው።
ኤርትራ ውስጥ ነው። ትክክል ነው። በተለይ ኤርትራ ውስጥ በቆየህባቸው ጊዜ በርካታ ሙዚቃዎችን ተጫውተሃልና በተለይ ደግሞ አንቺ ወረተኛ የምትለው ዜማ በብዙ አድማጭ ልብ ውስጥ ታትማ የቀረች ናትና ይሄ ሙዚቃ እንዴት ተሰራ? ልዩ ምክንያት ነበረው ወይ? እስኪ ይህን አጫውተን።
ምንም ሌላ means የላቸውም። ብዙ ጥያቄ ብዙ በተለያየ ቦታ አንቺ ወረተኛ እንደው አንድ ቆንጆ ልጅ ነበረች፣ እንደው ያችን ልጅ ሰው ወስዶብህ ከዛ በኋላ እንደውም አንድ ሻምበል ነበር ከውጭ ስትመጣ አስተምርሃት ኤርፖርት ስትደርስ እንደው በግድ እያክለፈለፈ ይዞብህ ሄደ። በዚህ ምክንያት አይደለም ዘፍነው ይሉኛል። ደብዳቤም እንደዚሁ ከተወለድኩበት እኔ እንግዲህ የተወልጄ ያደግኩት ባሌ ነው። ከዛ ደግሞ ከተወለድኩበት ሀገር ምንድን ነው አንተ ለአንድ ልጅ እንደው እንደዚህ አንቺ ወረተኛ እያልክ የምታለቅሰውና ምን አይነት ነው የምትፈልገው ሚስት አንተ የፈለግከውን አይነት የፈለግካትን ጠይቀንና ላክብን እኛ ላክልህ ይሉ ነበረ። ሰው ከዚህ ጋር አያይዞት ነው።
የተለየ ምክንያት የላትም።
የለም።
ጥሩ፣ እናመሰግናለን። ወደ ኢንስፔክተር ግዛቸው ልመለስና በፖሊስ ኦርኬስትራ ውስጥ ለረጅም ጊዜ በተወዛዋዥነት አገልግለሃልና እንደ የነበረህ የሙዚቃ ህይወትና ቆይታ ምን መልክ ነበረው?
አዎ፣ በ1975 ነው የተቀጠርኩት ወደ ሰራዊቱ። 15 ዓመት ልጅ ሆኜ ነው የገባሁት። እንግዲህ 77 ዓመተ ምህረት ነው እንግዲህ ያው ከ76 ጀምሮ ወደ ሙዚቃ ዓለም ገባው። 77 ያው በሰራዊቱ ኮከብ ተብዬ የአስር አለቃ ማዕረግ ተሰጠኝ። ያው ከ77 ጀምሮ አብዛኛው ነው የኤርትራ ክፍለ ሀገር ውስጥ ያሉትን ብዙ ክፍለ ጦሮችን ሰሜን ዕዝም ጭምር ብዙ ክፍለ ጦሮችን ውዝዋዜ አስተማሪና ያው ተወዛዋዥ ነበርኩኝ።
ጥሩ። ሌላው እንግዲህ አንተ የአንጋፋው የጉራገኛ ሙዚቃ ተጫዋች አርጋው በዳሶ ልጅ ነህና አባት ደግሞ አለም ብሬ ነይ ነይ በምትለው ዜማቸው ብዙ ሕዝብ ያውቃቸዋልና የሙዚቃው አሰራር አጀማ ምን መልክ አለው? ትውስታ ካለ።
አዎ፣ አባዬ ብዙ ጊዜ interview ም ሲደረግ አብሬ እሄዳለሁ። ብዙ ዘፈኖች አሉት። ከዛች ለየት ብላ ያወጣቸው ሆና እንጂ ብዙ ታዋቂ ታዋቂ ዘፈኖች አሉት የሚታወቅ። በአጋሮ ከተማ የመጀመሪያም ዘፈኑ እሱ ነው። የሚገር ሸማ በአጋሮ ከተማ የሚለውም የእሱ ዘፈን ነው። አለም ብሬ ግን የተባለበት ምክንያት እሱ ያው ሲያወራ እንደሰማነው እሱ የገጠር ሰው ነው። እናታችን የአዲስ አበባ ልጅ የመርካቶ ልጅ ነች። ስለዚህ ያው ሳንቲም ከእናቱ ላይ መቀነት ፈቶ ዲያቆን ነበረ። ድቁናውን ትቶ ነው ወደዚህ ሀገር የመጣውና ብዙ ለፍቷል፣ ብዙ ደክሟል። ወደ ሙዚቃው ዓለሙ ከመግባቱ በፊት መጀመሪያ ሀገር ፍቅር ነው የገባው። ከሀገር ፍቅር በኋላ ነው ወደ ፖሊስ ሰራዊት ጀነራል ጽጌ ደቡን የወሰዱት ያኔ። እና አለም ብሬን ሊዘፍንበት የቻለበት ምክንያት በአካባቢው ላይ የመጀመሪያ ዘፈን እሱ ስለነበረ በካሴት ያሳተመው እሱ ስለሆነ ነው። ለዚህ ነው ያንን አለም ብሬ ዘፈነው።
ጥሩ። ወደ ስዩሜ ልመለስና ስዩሜም ያው በርካታ ኦሮምኛ ዘፈኖችም እንዳለ አውቃለሁና ኤርትራ አስመራ ውስጥ በነበረ ቆይታ ደግሞ አንድ የማይረሳ ጥሩ አጋጣሚ ተከስቷል በህይወት ውስጥ። አስመራ እያለህ ሎተሪ ደርሶሃል ይባላል እና እንደው ምን ያህል ብር ደረሰ? እስኪ ስለሱ አጫውተን።
በጣም አጋጣሚው ይገርመኛል። እኔ አጋጣሚ ደሞዝ ወስጄ አከፋፈልኩና 20 ብር ብቻ ቀረችኝ። ወሩ ገና ነው እንግዲህ እንዳልኩ ፊልሙ ምናምን አለ ወሩን ሙሉ። ከዛ የሆነ ቦታ ቤት ገብቼ እንዲህ ከረምቦላ ሲጫወቱ ሳይ አንድ ልጅ ሶስት ጊዜ መጣ። አንድ ሀባ ሎተሪ ይዞ፣ ሐሙስ ነው ቀኑ። ከዛያችን ገዛውና ባለችው እንደገና በዛ ከ20 ብሩ ላይ ሸሚዝም ገዝቻለሁ። በቃ 3 ብር ነው የቀረኝ። ከዛ ውስጥ 1 ብር ሎተሪ ገዛ፣ 2 ብር ቀረኝ።
ከ2 ብሩ ደግሞ አውቶቡስ 15 ሳንቲም ነበር አወጣው። እንግዲህ ባዶ ልሆን ምንም አልቀረኝ አይደል። ስለዚህ ማታ ቤቴ ቁጭ ብዬ ሎተሪ እንደሚደርሰኝ እንዲሁ ይታወቀኝ ነበር። እና 3 ሰዓት ላይ ስከፍት አናቷን የኔን ቁጥር ጠራ።
በቴሌቪዥን ነው በሬዲዮ?
በሬዲዮ ነው። ትዝ ይለኛል። የመጨረሻ ቁጥር 3 ቁጥር ነች፣ 83 ማስተዛዘኛ አላት። አሁን ከተማ ገብቼ ፒያሳ ነው፣ አንድ ወኪል ነው እንግዲህ ያን ጊዜ አስመራ ከተማ ሎተሪ በውክልና ነው። ሎተሪ አዟሪውን እያንዳንዷን አልኩት። ከዛ ሲያይ ፈገግ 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 እያለ እየሳቀ መጣ። ዋይ ወፂ አለ አለኝ። ወጣለች አለኝ በትግርኛ። 3000 ብር እንደዛ ወጣ። በል እንግዲህ እንዳጠፋብህ አደራ አለኝ። ገና ሳምንት ሐሙስ ነው፣ ብሩ ከአዲስ አበባ ነው የሚወጣው። ብዙ ብር ነዋ።
ብዙ ብር ነው።
ያችን ቁጥር ይዤ ሄድኩና የሚገርም ነገር ለሰው ሊያስቅ ይችላል። እኔ እውነቴን ነው። ቁጥሯ AB ትላለች። እዛ የሎተሪ ቁጥር B የሚለውን ነው ያገኘሁት እኔ። ቤት ሄድኩና እዚህ ደረት እንትኔ ላይ እዚህ ጋር አደረግኩና ዙሪያውን በክር ሰፋ አዎ።
ወረቀቷን።
እሱ ብቻ መሰለህ፣ ለምሳ ስመጣ ሮጬ አያታለሁ።
Check ታደርጋለህ።
በስመ አብ አያትና አንድ ቀን እንደውም እንደ መጥፋት ስትል faint ልሰራ
ሳትቀበል ማለት ነው።
አዎ፣ እንዲህ ስል የለችም፣ ሰራተኛው አይታኝ ነው እንደ ብዬ ክው አልኩና ቶሎ ስጨመድድ አለች። አሁን እሷ እንትን አለ፣ ሐሙስ ሳምንት የማይደርስ የለም። እኔም በቃ ከሳው በሀሳብ ብር በመቁጠር ምንድን ነው የማደርገው አሁን ምን ልግዛ?
ያሳስባል።
በጣም እንደገና ያቺ ጓደኛዬ በጣም ስለምወዳት ቆንጆ ልጅ ስለሆነች ለእሷ ራሱ እንደዚህ ገዝቼ ወርቅ ርካሽ ነው፣ ያን ግራም 10 ብር ነው። እንደተባለው ሐሙስ ደረሰ፣ ተደወለልኝ፣ ሄድኩኝ። ያችን 3000 ብር 500 ብር ከላዋ ላይ ቀንሰው ያችን 3000 ብር አገኘው። እንግዲህ ሶፋው ተገዛ፣ አልጋው ሜትር ከምናምን ነው። 500 የተገዛ ሶፋ እንጂ አሁን 30,000 ብርም አይገኝም። ቢጃማው ይሄ ነብር የሚመስል ነብር መሰልኩ። በቃ
ለምንድን ነው ዥጉርጉር ልዩነት አለው?
በቃ እንዲያስፈራ ነብርማ ልጅነት አለ እንዳልኩ ለጓደኛዬ ወርቅም ገዛው ምንም ገዛው ምን ሆነ።
ቀሪውን ብርስ ባንክ ከተትክ?
ያን ሁሉ እንትን ብዬ 800 ብር ባንክ አስቀመጥኩ። ተጠራጠርኳቸው ግን እነዚህ ሰዎች ቢወስዱብኝ ደግሞ ባንኩ ቢዘረፍስ? ስለዚህ ጧት ጧት እየሄድኩ ባንክ ቤት ጠይቃለሁ። እንዴት ነው ሰላም ናችሁ እላለሁ ጥበቃዎቹ። ምንም የተፈጠረ ነገር የለም እዚህ
Check ታደርጋለህ።
አዎ ደህና ነው ይሉኛል። ውስጥም ገባና እንደዚሁ ደህና ናችሁ እንዴት ነው ብር ሁሉ ሰላም ነው እላቸዋለሁ።
Okay ጥሩ። ሌላው ምንድን ነው አንጋፋው አባትህ ሙዚቀኛ ደብረ ማርቆስ ላይ አንድ stage ላይ ስራ እያቀረቡ የሆነ ነገር አጋጥሟቸው ነበርና እስኪ ስለዛ አጫውተን።
አዎ ብዙ ጊዜ ያው interview ላይ ይናገረዋል፣ ግን አሁን ተረት ሆኖ ቀርቷል። በአጋጣሚ ነው ለስራ ሄዱት እና ያው ይጨፍራል፣ ተወዛዋዦች አሉ። ያኔ እኛ አልተቀጠርንም ልጆች ነን እና መጨረሻ ላይ ነው የከቡትና ክፍት ያደርጉለትና በጭንቅላቱ ቆሞ በእግሩ ያጨበጭባል። ልክ ያን በሚያደርግበት ጊዜ ጨፋሪዎቹ ከበውት እየጨፈሩ መድረኩ እየሰፋ ሄዷል እና በዛው ገባ እና መልሰው ሲረግጡ ወገቡን ይዞታል እና ከወገብ በታች መሬት ነው ያለው፣ ከወገብ በላይ ላይ ነው ያለው እና እሱ የነፍስ ነው የሚያወራጨው፣ ጭብጨባ መስሏቸው ይጨፍራሉ። አዎ አሁን ተወዛዋዦቹ ወዲያው እንትን አሉና ያው የድሮ ተወዛዋዦች ጎበዝ ናቸው። ሸፈኑትና እንደምንም አድርገው ጎትተው ሊያወጡ ሲሞክሩ መውጣት አልቻለም። ወደ ውስጥ ነው የለቀቁት። በውስጥ በኩል እንዲወጣ አደረጉትና በቃ አጨብጭበው ምን አለ እሱ በዛ ውስጥ ወጣ። ትርኢት መስሎታል ሰውና ሌላ ዘፈን ሲገባ አላዘፍንም አሉ። በቃ ቢስ ቢስ ይደገም ይደገም ይባል ይባል የለም መጥቶ ይቅርታ ትንሽ ችግር ገጥሞኝ ነውና መድገም አልችልም ብሎ ይቅርታ ጠይቀው እንጂ ትርኢት ነው የመሰላቸው።
ጥሩ ጥያቄዎቻችን እያጠቃለል ነውና ስዩም እስኪ ከአንቺ ወረተኛ የተወሰነች ዜማ እንደው ለአድማጭ ለተመልካቾቻችን አጠር አድርገህ የተወሰነች ዜማዋን ብታስታውስልን።
ድምፄ እንደ መጎርነንም እንደ ጉርምስናም ስላደረገኝ ዛሬ እንዲሁ ለትውስታ ያህል እንጂ እንዳይታዘቡኝ።
ችግር የለም።
አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አንቺ ወረተኛ ወረት የለመድሽው ሲያምንሽ እየከዳሽ ልቤን አደማሽው። አዘነብሽ ባንቺ አለቀሰ ልቤ፣ ማዘን መተከዝ ነው እኔማ ቀለቤ።
እንግዶቻችንን ከልብ እናመሰግናለን።
መስከረም ጠባ ደስ ይላል ደስ ሲሄድ አሮጌ ሲመጣ አዲስ።
Ashashaatu yantala sooressa jechi kee gara nama booressa. Ashashaatu yantala sooressa jechi kee gara nama booressa. Dinqiseeta yantala sooressa jechi kee gara nama booressa. Dinqiseeta yantala sooressa jechi kee gara nama booressa. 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 Jechi kee gara nama booressa.